ለሚቀጥሉት 15 እና 20 ዓመታት ይቀጥላል። በአጭር ጊዜ ውስጥ የምንፈታው ችግር አይደለም። ይሄን በሚቀጥለውም GTP አንፈታው።
ከመርካቶ የሚሰማው የዋጋ ጭማሪ አስደንጋጭ ነው። በሌላኛው የአዲስ አበባ ጫፍ አያት አካባቢ ምግብ በመሸጥ የሚኖሩት ወይዘሮ ተአምር ደግሞ እስከ ትናንት ሰኞ ማታ ድረስ የዶላር ወሬ ፈጽመው አልሰሙም። ነገሩን በቀናነት ተመልክተው ኢትዮጵያ የጃፓን እድል ደረሳት ያሉም አጋጥመውናል። የአዲስ አበባ ሕዝብ የሆድ ነገር ሆድ ይቆርጣል ብሎ በመንግስቱ ላይ እንዲያምፅ ተጠብቆ ነበር። ይህንን የማያደርግበት ምስጢር በእጃችን ገብቷል። ለአፍታ ከዚህ ቤት ጋር አብረን ስንቆይ እንዲህና በተመሳሳይ ሁኔታዎች ላይ እንጨዋወታለን። ማህበራዊ ትስስር ገጾች ላይ የሚዘዋወር አንድ የካርቶን ምስል አለ። ዓለም አቀፉ የገንዘብ ተቋም IMF ሁለት ክራንች ይዞ አንድ እግሯ ወደ ተቆረጠ ኢትዮጵያ የምትባል ሰውዬ ይራመዳል። ይታገሉና የቀረውን እግሯ ቆርጦ ሆዱም አብጦ ሁለቱን ክራንች ሰጥቷት እየተጎማለለ ይመለሳል። ይህንን የካርቶን ምስል እንዴት እንደሚረዱት የጠየቅናቸው አንድ የትልቅ መገናኛ ብዙሃን ጋዜጠኛ ጤነኛውን እግርህን ወስዶ ይበልጥ ሽባ አደረገ፣ ሲመለስ ቦርጩ ጨምሯል፣ ግጦሃል ማለት ነው። በነገራችን ላይ ትናንት መርካቶ ሁሉም እቃ ከ1 እስከ 1,000 ብር በነገራችን ላይ ትናንት መርካቶ ሁሉም እቃ ከ100 እስከ 1000 ብር ዋጋው ጨምሯል ብለዋል። በአጠቃላይ የውጭ ምንዛሬ ፖሊሲ ለውጥ በምሁራን ሲፈተሽ ፍጹም አወዛጋቢ ነው። ሁላ ኢትዮጵያ እንደ ኬንያ በሰላማዊ ሰልፍ ትናጥ ዘንድ የሚመኙም አጋጥመውናል። ፖለቲካን ከጥበብ ጋር ቀላቅሎ በመጻፍ የምናውቀው ሀብታሙ አለባቸው የተባለ የፖለቲካ ምሁር ግን ኢትዮጵያውያን በየሰበቡ እየተነሱ እንደ ኬንያና ሱዳን ሕዝብ ሀገር የማያምሱበት ምክንያት በቄሳር እምባ ላይ እንዲህ ያወጋናል። እሱ በደርጎቹ ላይ ነው የሚሳለቅባችሁ። ላስደምጣችሁ። በበኩሌ ደርጎች የኢትዮጵያን ሕዝብ የፖለቲካ ስነልቦና ያውቁታል ብዬ አላስብም። ስለ ህዝቡ ያላቸው ግንዛቤ ይገርማል። መሬት ላይ ካለው እውነት ይልቅ እንዲሆን ከሚፈልጉት ምኞት የተፈጠረ ነው። ግንዛቤያቸው የረጅም ነጻነት ታሪክ ያላትን ሀገር ለመምራት የሚመጥን አይደለም። ህዝቡ በጣም ቅርብ ከሚባለው የአጼ ቴዎድሮስ ዘመን ጀምሮ በቂ የመንግስታት ትዝታ አለው። ገዢዎችን መቼ እንደሚደግፍና እንደሚነቅፍ አሳምሮ ያውቃል። ሲደግፋቸው ትጋት ኢትዮጵያን በቀላል ይፈጥራታል። በነገስታቱ እየተመራ ታሪክ ይሰራል። ሲነቅፋቸው አደባባይ ወጥቶ ቡራ ከረዩ አይልም። ያልተበደለ መስሎ በዝምታ ይቀጣቸዋል። ሳይነጋገር ልግመት ኢትዮጵያን ይፈጥራል። ከዚያ እንደ ፍጥርጥርህ ብሏቸው ፊቱን ያዞራል። አጼ ልብነ ድንግልን ከመጀመሪያው ጀምሮ በልግመት ቀጣቸው። አጼ ሱስንዮስን በብረት ተዋጋቸው። አጼ ተክለ ጊዮርጊስን ግብር በመከልከል። ነገር ግን ህዝቡ የመንግስት ስልጣንን የማክበር ባህል አለው። መደገፍ አይደለም ማክበር። መደገፍ ሌላ ነው። እንደ አንድ ፖሊስ 100 ሰው ሊነዳ ይችላል። ፖሊስም ባይኖር በባንዲራ አምላክ ተባብሎ እርስ በርሱ ይደኛኛል። ይህ የስልጣን አክብሮት ነው። የአሁኑ የኢትዮጵያ ህዝብም ከዚህ የወረሰው ትውፊት አለው። ለስብሰባ ውጣ ይሉታል። የመንግስት ስልጣንን በማክበር ይወጣል። በሐሜትና በምሬት ሲቦጫጭቃቸው ውሎ ይገባል። ምን ያደርጋል? ደርጎች ይህንን የሚያዩበት ልቦና አልፈጠረላቸውም። እዚች ላይ ብልጽግናዎችስ የምትለዋን ጥያቄ ለእናንተ ትተን አስተያየት መስጫዎችንም ከፍተን ወደ ምሁራኑ ሰሞነኛ የምጣኔ ሀብት ትንታኔ ሳይሆን ወደ በእውቀቱ ስዩም የዶላር ቀልድ እንምራችሁ። እሱ ትናንትና በነገርናችሁ መንገድ ቀልዷል። ያንን መልሳችሁ እንድታነቡት ምናልባትም እዚሁ ቤታችን ውስጥ ያለውን ቪዲዮ እንድትመለከቱት ተጋብዛችኋል። እኛ ግን ከተማሩ አይቀር የተባለለትን ኢኮኖሚክስ ከስክሰው ነው እንሰናበት። ከሆኑ ጋዜጠኞች ፌስቡክ ላይ ሰሞነኛው ለውጥ ከእንግሊዝኛዎቹ devaluation እና floating exchange rate ለየትኛው ይቀርባል የሚለውን ጥያቄ ይዘው ሲጠዛጠዙ መሸላቸው። ይህ ጥያቄ የእናንተ የቤታችን ሰዎችም ሊሆን ይችላል ብለን እነሆ አንድ በአዲስ አበባ ዩኒቨርሲቲ ምጣኔ ሀብት ተምረው በአቢሲኒያ ባንክ ውስጥ በከፍተኛ ስልጣን ላይ ያሉ ምሁር ጠይቀንላቸዋል። እሳቸው እንደሚሉት የገንዘብ አቅም የመዳከም ሁለት መንገዶችን ተከትሎ ይከሰታል። አንደኛው devaluation የምንለው መንግስት አቅዶ ቁርጥ ያለ ዋጋ ሲያስቀምጥለት ነው። እሱም በእንግሊዝ አፍ managed floating exchange rate ይባላል። ሁለተኛው floating exchange rate ገበያው ወይም በእነርሱ ቋንቋ supply and demand በራሱ ሲወስነው ነው። Floating exchange rate ወይም ገበያ መር ፖሊሲ የብርን የመግዛት አቅም ሊጨምርም ሊቀንስም ይችላል። If it increase the purchasing power of money, it is appreciation of ብር. Low money is needed to buy goods, low inflation. But if market decrease, purchasing power of money is depreciation, more money is needed to buy, higher inflation። ነገር ግን የአሁኑ ለምሳሌ ትናንት ሰኞ ዕለት ከእሁድ ለታው የብር ዋጋ በ30% ቀንሷል። በተደረገው ማሻሻያ መሰረት ከሰኞ ሐምሌ 2 2016 ዓ.ም ጀምሮ በመላው አገሪቱ ያሉ ባንኮች የውጭ ምንዛሬ የሚሸጡትም ሆነ የሚገዙት ከደንበኞቻቸው ጋር በሚደረግ ድርድር ይሆናል። ከዚህ ቀደም የውጭ ምንዛሬ ግብይት ይከናወን የነበረው ብሔራዊ ባንክ በየቀኑ የሚያወጣውን ተመን በመከተል ነበር። በአዲሱ አሰራር ብሔራዊ ባንክ የሁሉንም ባንኮች ዕለታዊ የውጭ ምንዛሬ ተመን በመሰብሰብ እንደ ዕለታዊ የውጭ ምንዛሬ ተመን ጠቋሚ indicative daily exchange rate ወይም IDR ይገልጻል። ይህ የሚያገለግለው እንደ ማጣቀሻ እንጂ እንደ ውጭ ምንዛሬ ተመን ማውጫ አይሆንም። ባንኮች ከዚህ በኋላ የውጭ ምንዛሬ ማከማቸት የሚችሉ ሲሆን ይህም ለግል ዘርፉ የውጭ ምንዛሬ ተደራሽ ለማድረግ እንደሚረዳ የብሔራዊ ባንክ መግለጫ ይጠቁማል። ከዚህ ቀደም በነበረው አሰራር ከሳምንታዊ የውጭ ምንዛሬ ክምችታቸው 50% ለብሔራዊ ባንክ ማስገባት ይጠበቅባቸው ነበር። ላኪዎች ከዚህ በኋላ ግማሽ ያህል የውጭ ምንዛሬ ገቢያቸውን ማከማቸት ይችላሉ። በተጨማሪም ከባንክ ውጭ ያሉ የውጭ ምንዛሬ አገልግሎት ሰጪዎች በሀገሪቱ የውጭ ምንዛሬ ግብይት ውስጥ እንዲሰሩ ተፈቅዶላቸዋል። ይህም በአስርታት ውስጥ ለመጀመሪያ ጊዜ ነው። ግለሰቦችም ከውጭ በሚላክ ገንዘብ ወይም ከሌሎችም የገንዘብ ምንጮች የውጭ ምንዛሬ አካውንት መክፈት ይችላሉ። ብሔራዊ ባንክ የፖሊሲ ለውጡን ባብራራበት መግለጫው ላይ እንዳለው ከዚህ ቀደም የነበረው አሰራር ጠንካራ መሰረት የሌለው ትይዩ ገበያን የፈጠረ ሲሆን ይህም ዶላር ከይፋዊ ግብይት ተመን እጥፍ በሆነ ዋጋ ለግብይት እንዲቀርብ መንገድ የከፈተ ነው። ብሔራዊ ባንክ እንዳለው በዚህ ምክንያት አገሪቱ በውጭ ምንዛሬ እጥረት ስትፈተን ነበር። ይህም በዋናነት መሰናክል የሆነው ለግል ዘርፉ እንደሆነ ጠቅሶ ጥቂት ህገወጥ አካሎችና ደላሎች የማይገባቸውን ጥቅም ሲያጋብሱ ነበር ብሏል። የውጭ ምንዛሬ እጥረት አገሪቱ ከገባችበት የማያቋርጥ ግጭት የተነሳ የውጭ ባለሀብቶችን መሳብ ባለመቻሉ የተከሰተ እንደሆነ ይገለጻል። ያለፈው ታህሳስ ኢትዮጵያ በዓለም ገበያ ለሸጠችው የ1 ቢሊዮን ዶላር ቦንድ መክፈል የሚጠበቅባትን የ33 ሚሊዮን ዶላር ወለድ ሳትከፍል ቀነ ገደቡ መጠናቀቁ ይታወሳል። ባለፉት ጥቂት ወራት ኢትዮጵያ ከዓለም አቀፍ አበዳሪዎች ጋር በመሆን ይህንን ዕዳ ስለምትከፍልበት መንገድ ምክክር ሲደረግ ነበር። ከዓለም አቀፉ የገንዘብ ተቋምና ከዓለም ባንክ ጋር አዲስ የ10.7 ቢሊዮን ዶላር የብድር ስምምነት ላይ መድረስንም ያካትታል። የገንዘብን የመግዛት አቅም ማዳከምን ጨምሮ ሌሎችም ትልልቅ የማክሮ ኢኮኖሚ ለውጦች አዲስ ብድር ለማግኘትና ዕዳን ለማሸጋሸግ ቁልፍ መሆናቸውን ተንታኞች ይናገራሉ። የብርን የመግዛት አቅም ማዳከም ኢትዮጵያ ካላት 120 ሚሊዮን ሕዝብ ጋር ሲደማመር አገሪቱን ለውጭ ኢንቨስትመንት ተመራጭ እንደሚያደርጋት የኢትዮጵያ መንግስት ይገልጻል። ሆኖም ግን በዋናነት ኢንቨስትመንት የሚስበው የሀገር መረጋጋት ነው። በኦሮሚያና በአማራ ክልሎች ያሉት ግጭቶች ኢንቨስተሮች ከሀገሪቱ ባለስልጣናት የተሻለ የደህንነት ማስተማመኛ እንዲያገኙ ማድረግ የግድ ይላል። አዲሱ የውጭ ምንዛሬ ግብይት አሰራር ስርዓት ይፋ ከሆነ በኋላ ብር ከዶላር አንጻር ዋጋውን በአንድ ሶስተኛ አጥቷል። ከዚህ ቀደም የብር የመግዛት አቅም ሲዳከም በተለይም ከውጭ በሚገቡ ሸቀጦች ላይ ከፍተኛ ዋጋ መናር ታይቷል። ኢትዮጵያውያን አሁንም የዋጋ ንረት ይከሰታል የሚል ስጋት አላቸው። ብሔራዊ ባንክ በበኩሉ የብርን የመግዛት አቅም መዳከም እጅግ አስፈላጊ ሲል ቢገልጸውም ሽግግሩ ፈታኝ ሊሆን እንደሚችል አምኗል። ተግባራዊ በተደረገው የውጭ ምንዛሬ ግብይት ስርዓት ለውጥ በሚፈጥረው ጫና ምክንያት ተጋላጭ ለሆኑት የመንግስት ሰራተኞች ደሞዛቸውን ለማሻሻል ቃል የተገባ ሲሆን ይህም የሚከናወነው የበጀት እጥረትን በማያባብስ ሁኔታ እንደሆነ ተገልጿል። በምን መንገድ ይህንን ማሳካት እንደሚቻል ግን በዝርዝር የተገለጸ ነገር የለም። ተንታኞች በበኩላቸው ለውጡ በአገሪቱ ውስጥ ከፍተኛ ዋጋ መናር አስከትሎ በከተማ ያሉ አነስተኛ ገቢ ያላቸው ዜጎች ዋጋ ይከፍላሉ የሚል ስጋት አላቸው። ወደ ውጭ የሚላኩ ምርቶች ገበያ እያገኙ ሲመጡ ወደ ሀገር የሚገቡ የባህር ማዶ ባለሀብቶች ቁጥር ይጨምራል የሚል እሳቤ እንደመኖሩ ከዚህ የሚገኘው የውጭ ምንዛሬ ሀገሪቱ የዕዳ ጫናዋን ለማቃለል ያስችላታል ተብሎ እንደሚታመን አመላክቷል። ሆኖም ይህ አካሄድ ብዙ ችግር እንዳለው ይናገራሉ። አቅሙ እንዲቀንስ በተደረገው ብር የውጭ ዕዳን ለመክፈል የበለጠ ገንዘብ የሚጠይቅ ሲሆን ወደ ውጭ ለሚላኩ ምርቶች ቅድሚያ አስፈላጊ የሆኑ ቁሳቁሶች ዋጋቸው እንዲንር እንደሚያደርገው አንስተዋል። አብዛኞቹ ኢንዱስትሪዎቻችን ከውጭ በሚገቡ ጥሬ እቃዎች ላይ ጥገኛ በመሆናቸው ከውጭ የሚገቡ እቃዎችን ዋጋ መናር አቅማቸውን የበለጠ እንደሚያዳክም ይጠቅሳሉ። የብሩን ዋጋ ማዳከም ኢንቨስተሮችን ለመጥራት ያግዛል የሚባለውን ያህል እንዳይመጡ ሊያርቃቸው እንደሚችልም የሚያብራሩት ክቡር፣ በየጊዜው የብር ዋጋ የሚቀንስ ከሆነ የእነሱም ትርፍ እየቀነሰ ስለሚሄድ ወደ ኢትዮጵያ የመምጣት ፍላጎታቸውን ይቀንሳል ሲሉ ገልጸዋል። እንግዲህ ኢትዮጵያውያን እንዲህ ካለው ከባድ ነገር እንዲሰውራችሁ እየተመኘን በዚህ እንሰናበታችሁ። ሰናይ ጊዜ።